ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል። ዛሬ ደግሞ ቡና በምን ሰዓት ብንጠጣ ጥቅም ላይ ይውላል የሚለውንና ጠዋት፣ ማታ እንዲሁም ከሰዓት ብንጠጣ ምን ይፈጠራል የሚለውን እንመለከታለን ማለት ነው። እንግዲህ ውድ ተመልካቾቼ፣ የቻናሉ የ subscribe መጠን ከፍ ባለ ቁጥር ቪዲዮ ወደ እናንተ የሚደርስበት መንገድ ይሰፋል። ስለዚህ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። በማለዳ ቡና መጠጣት ብዙ የጤና ጥቅሞች እንዳሉት ቢታወቅም አብዛኛው ቡና በሆድ ላይ ጉዳት የሚያስከትል አሲድ ስላለው በባዶ ሆድ መጠጣት የለብንም። አንድ ባለ 8 አውንስ ሲኒ ቡና 100 ሚሊግራም የሚጠጋ ካፌን ይዟል። ይሁን እንጂ የዚህ መጠን እንደ ቡና አይነትና አበሳሰሉ ሊለያይ ይችላል። ካፌን ደግሞ የሚያነቃቃ ስለሆነ በማለዳ ቡና መጠጣት ለመንቃት ይረዳል። ካፌን ይህንን የሚያደርግበት አንዱ መንገድ በሰውነት ውስጥ ያለውን የ cortisol መጠን በመጨመር ነው። Cortisol አንዳንድ ጊዜ የጭንቀት ሆርሞን ተብሎ የሚጠራ ሲሆን ሰውነት ለአደጋ ምላሽ ለመስጠት የሚያመነጨው ኬሚካል ነው። ይህም ድንገተኛ አደጋ ሲያጋጥም የሚሰማን የፍርሃት ስሜት ለመቋቋም የሚረዳ ሆርሞን ነው። በተለምዶ ጠዋት ጠዋት ምንም እንኳን ጠዋት የመነሳት ፍላጎት ባይኖረንም እንኳን አደገኛ ጊዜ አይደለም። ነገር ግን ሰውነታችን ከእንቅልፍ ሲነሳ cortisol የሚባለውን ሆርሞን ያመነጫል። ከእንቅልፋችን ስንነሳ የበለጠ ንቁና አካባቢያችንን እንድንገነዘብ ለማገዝ በተፈጥሮ ጠዋት ላይ ሰውነታችን cortisol የተባለውን ሆርሞን ያመነጫል። የእኛ cortisol መጠን ብዙውን ጊዜ በጠዋት ከ7 እስከ 8 ሰዓት መካከል ከፍ ይላል። እናም ቀስ በቀስ እየቀነሰ ይሄዳል። በእኩለ ሌሊት በምንተኛበት ጊዜ ደግሞ ዝቅተኛው ደረጃ ላይ ይደርሳል። በዚህ መንገድ cortisol የሰውነታችንን የእንቅልፍና የንቃተ ዑደት ወይም circadian rhythm ለመጠበቅ ይረዳል። ነገር ግን ጠዋት ጠዋት የሚጠጣ ካፌን ያለው ቡና የ cortisol ምርታችንን ሊያነቃቃ ይችላል። አንዳንድ ሰዎች ይህንን ተጨማሪ የኃይል ጭማሪ የሚቀበሉ ሲሆን፣ ሌሎች ደግሞ የበለጠ ጭንቀት፣ መረበሽ ወይም ብስጭት ሊሰማቸው ይችላል። ለካፌን የሁሉም ሰው ስሜት ወይም ውስጣዊ ምላሽ የተለየ ሲሆን ብዙ ካፌን ወይም በሌሎች ነገሮች ምክንያት በቋሚነት ከፍተኛ የሆነ የ cortisol መጠን ሲኖር ሌሎችን የሚጎዳ እብጠት ሊያስከትልም ይችላል። እንዲሁም የእኛ የ cortisol መጠን ከፍ ብሎ ሲቆይ ክብደት የመጨመር፣ የስኳር በሽታ፣ የልብ ችግሮችና ሌሎች የጤና ችግሮች የመጋለጥ እድላችን ሊጨምር ይችላል። በሰውነታችን metabolism ላይ ተመስርቶ ካፌን ከ2 እስከ 10 ሰዓት የሚቆይ ግማሽ የህይወት ዘመን አለው። በሌላ አገላለጽ ሰውነታችን ከአንድ ኩባያ ቡና ውስጥ ያለውን ግማሽ ያህሉን ካፌን ለመውሰድ 2 ሰዓታት ብቻ ሊወስድበት ይችላል፣ ወይም እስከ 10 ሰዓታት ሊፈጅበትም ይችላል። ጠዋት ከእንቅልፍ እንደተነሳን ቡና መጠጣት የ cortisol መጠን ስለሚጨምር የበለጠ እንድንወጠር ሊያደርገን ይችላል። ምሽት ላይ ቡና መጠጣት እንደ ጂኖቻችንና metabolism ኣችን መጠን እንቅልፋችንን ሊያውክብን ይችላል። ቡና መጠጣት ጠዋት ላይ፣ ከሰዓት ላይ እና ማታ ላይ የሚኖረውን ለውጥ ስንመለከት ደግሞ ለምሳሌ ጠዋት ላይ አንድ ኩባያ ቡና 92 ሚሊግራም ካፌን ስላለው ጉልበታችንን ከፍ በማድረግ ጠዋት ላይ የበለጠ ንቁ እንድንሆን ሊረዳን ይችላል። ነገር ግን አንዳንድ ሰዎች ቡና በደም ስኳርና በአንዳንድ ሆርሞኖች ላይ በሚደርሰው ተጽዕኖ የተነሳ ጠዋት ላይ ወዲያውኑ መጠጣት ለጤና ጎጂ ሊሆን ይችላል ሲሉ ይመክራሉ። አንዳንዴ ሰዎች ጠዋት ጠዋት ቡና ከመጠጣት ይቆጠባሉ። ምክንያቱም የጭንቀት ሆርሞን በሆነው cortisol ላይ አሉታዊ ተጽዕኖን ያሳድራል ብለው ስለሚያስቡ ነው። Cortisol የሰውነት በሽታ የመከላከል አቅም፣ metabolism፣ እብጠትና ጭንቀትን በመቆጣጠር ረገድ ትልቅ ሚናን ይጫወታል። ምንም እንኳን cortisol ለጤና አስፈላጊ ቢሆንም መጠኑ ከፍ ሲል ግን ለሰውነት እጅግ በጣም ጎጂ ነው። ከፍ ያለ የ cortisol መጠን ከከፍተኛ ኮሌስትሮል፣ ከፍ ያለ የደም ስኳር፣ የደም ግፊትና የሆድ አካባቢ ስብ ጋር የተያያዘ ነው። አንዳንድ ጥናቶች እንደሚያሳዩት ካፌን በተወሰኑ ሰዎች ላይ፣ ለምሳሌ በጭንቀት ውስጥ ባሉ ሰዎች ላይ የ cortisol መጠን ለጊዜው ከፍ ሊያደርግ ቢችልም በየጊዜው ቡና የሚጠጡ ሰዎች ላይ ግን በ cortisol መጠናቸው ላይ ከፍተኛ ተጽዕኖ እንደሚያሳድር ጥናቶች ያሳያሉ ማለት ነው። አንድ የ48 ሰዎችን የዳሰሰ ጥናት እንዳመለከተው መደበኛ የካፌን አጠቃቀም የመነሻ cortisol መጠንን በከፍተኛ ሁኔታ አይለውጠውም ወይም የ cortisol መጠን እንዲለዋወጥ አያደርግም። ይሁን እንጂ ጥናቱ እንዳረጋገጠው ተሳታፊዎቹ ለጭንቀት መንስኤዎች ሲጋለጡ ካፌን የ cortisol መጠንን ከፍ ያደርጋል። ይህም ማለት በአጠቃላይ በካፌን የበለጸገ ቡና በ cortisol መጠን ላይ ተጽዕኖ ስለሚያሳድርብን መጨነቅ ባያስፈልግም፣ ለምሳሌ ስንታመም፣ እንቅልፍ ስናጣ ወይም በጣም አስጨናቂ ቀን ስናሳልፍ እናም ብዙ ጭንቀት ውስጥ ከሆንን የካፌን መጠናችንን በእጅጉ መቀነስ ይኖርብናል ማለት ነው። ከሰዓት በኋላ ደግሞ እንደ ቡና ያሉ ካፌን ያላቸው መጠጦች መጠጣት በጂም ውስጥም ሆነ በሌላ በማንኛውም ቦታ ሲሰሩ የሚያደርጉትን እንቅስቃሴ እናም የኃይል መጠን ከፍ እንዲያደርጉ ሊረዳን ይችላል። በዚህም የተሻለና ውጤታማ ስፖርታዊ እንቅስቃሴ ማድረግ እንችላለን። International Society of Sport Nutrition የተባለው ድርጅት ከፍተኛውን ጥቅም ለማግኘት እንደ ቡና ያሉ ካፌን የያዙ ምርቶችን ስፖርታዊ እንቅስቃሴ ከመጀመራችን በፊት በግምት ከ60 ደቂቃዎች በፊት እንድንጠጣ ይመክራል። ከሰዓት በኋላ ትምህርት ቤቱ ወይም ስራ ቦታ ላይ ቡና መጠጣት የአእምሮን አቅም ከፍ በማድረግ የተሻለ ስራ ለመስራት ይረዳናል። ካፌን ንቃተ ህሊናንና የአእምሮ ተግባር ከፍ ስለሚያደርግ ብዙ ሰዎች በቀን ውስጥ ስራቸውን በጥሩ ሁኔታ ለመስራት ቡናን ይመርጣሉ። ምሽት ላይ ደግሞ በካፌን የበለጸገ ቡና ንቁነትን ስለሚጨምርና ከእንቅልፍ ስለሚያቆይ ለካፌን ስሜታዊ የሆኑ አብዛኞቹ ሰዎች ምሽት ላይ በተለይ ደግሞ ወደ መኝታ ከመሄዳቸው በፊት ቡና ከመጠጣት ይቆጠባሉ። ይሁን እንጂ ለካፌን ያለን ስሜታዊነት የተወሰነው በጄኔቲካችን ላይ ነው። አንዳንድ ሰዎች ቡና ከጠጡ በኋላ ወዲያውኑ እንቅልፍ መተኛት ላይ ምንም ችግር የለባቸውም። ሌሎች ግን የመጨረሻውን ስኒ ቡና ከመተኛታቸው በፊት ከሰዓታት በፊት ቢጠጡም እንኳን የእንቅልፍ መታወክ ያጋጥማቸዋል። ካፌንን የመጠቀም ስሜት ላላቸው ሰዎች ወደ መኝታ ሰዓት አካባቢ ቡና መጠጣት ለመተኛት የሚፈጀውን ጊዜ ሊያራዝምና አጠቃላይ የእንቅስቃሴ ሰዓትን ሊቀንስብን ይችላል። ይህ የእንቅልፍ መዛባት በሚቀጥለው ቀን የኃይል መጠን ለመጨመር ከፍተኛ መጠን ያለው ካፌን እንድንወስድ ሊያደርገን ይችላል። በዚህ ምክንያት የሌሊት እንቅልፍ ዑደት እንደገና ሊታወክብን ይችላል ማለት ነው። በ2023 በተደረገ ግምገማ መሰረት በካፌን ምክንያት በእንቅልፍ ላይ የሚደርሰው አሉታዊ ተጽዕኖ ለመቀነስ ካፌን ያለው ቡና ከመተኛታችን በፊት ቢያንስ ከ8 ሰዓት በፊት ቀደም ብለን መጠጣት ይኖርብናል። ጥናቶች ቡና ለመጠጣት የተሻለውን ጊዜ የሚያሳይ ጠንካራ ሳይንሳዊ ማስረጃ ባያሳዩም ቡናን ከመተኛታችን በፊት ከ6 እስከ 8 ሰዓት ባለው ጊዜ ውስጥ መጠጣት እንቅልፍን ሊያስተጓጉል ይችላል። በመሆኑም ለአብዛኛው ሰው ቡናን ከጠዋት እስከ ከሰዓት አጋማሽ ድረስ ብቻ መውሰድ ይመከራል። ከፍተኛ የደም ስኳር መጠን ላለባቸውና ውጥረት ውስጥ ለሆኑ ሰዎች ጠዋት ላይ የሚጠጣውን ቡና በፕሮቲን የበለጸገ ገንቢ ምግብ ከበሉ በኋላ ማዘግየት የተሻለ ሊሆን ይችላል። ይህም የደም ስኳርንና የኮርቲሶል መጠንን ለማመጣጠን ይረዳል። ካፌን እንደ ተፈጥሯዊ የአካል ብቃት እንቅስቃሴ አበረታች መጠቀም የሚፈልጉ ሰዎች የተሻለ ውጤት ለማግኘት ከአካል ብቃት እንቅስቃሴያቸው በፊት ባሉት 60 ደቂቃዎች ውስጥ ቡና መጠጣት አለባቸው። እንዲሁም ደግሞ ከጠዋት 3 ሰዓት ተኩል እስከ 5 ሰዓት ባለው ጊዜ ቡና መጠጣት ብዙ ጥቅም ሊያስገኝልን ይችላል። ምክንያቱም በዚህ ጊዜ የኮርቲሶል መጠን ስለሚቀንስ ከካፌን ከፍተኛ ጥቅም እናገኛለን። በሌላ በኩል ደግሞ ከሰዓት በኋላ የሚያጋጥመውን የመዛል ስሜት ለማለፍ ከቀኑ 8 ሰዓት ላይ ቡና ሊያስፈልገን ይችላል። ብዙዎቻችን ከምሳ በኋላ የመዛል ስሜት ወይም ምርታማነት መቀነስ ይሰማናል። ለአጭር ጊዜም ቢሆን ማረፍ ካልቻልን አንድ ሲኒ ቡና የቀናችንን ቀሪ ክፍል ለማለፍ ሊረዳን ይችላል። ስለዚህ ቡናን ስንጠቀም መጠናችንን መወሰንና እንዲሁም ደግሞ የምንጠቀምበትን ሰዓት ማወቅ አስፈላጊ ነው ማለት ነው። ስለዚህ ቡናን ስንጠቀም ቢያንስ ከ3 ሰዓት ተኩል እስከ 5 ሰዓት ባለው ጊዜ ውስጥ ብንጠቀም በጣም የተሻለ ነው። ምክንያቱም በነዛ ሰዓቶች ውስጥ የኮርቲሶል መጠናችን እየቀነሰ የሚሄድበት ሰዓት ስለሆነ በዛ ሰዓት ብንጠቀመው የኮርቲሶል መጠናችን ተመጣጣኝ የሚሆንበት ደረጃ ላይ ይደርሳል ማለት ነው። እንዲሁም ደግሞ ከሰዓት አካባቢ ወደ 8 ሰዓት አካባቢ ባለው ሰዓት ውስጥ ብንጠቀም ምርታማነታችንን የሚቀንስበት ሰዓት ስለሆነ ወይም ድካም የሚሰማን ሰዓት ስለሆነ ነቃ እንድንልና ስራችንን በአግባቡ እንድናከናውን የሚረዳን ሰዓት ስለሆነ በዛ ሰዓት ቡናን ብንጠቀም የተሻለ ነው ማለት ነው። እንግዲህ ዛሬ ቡና በምን ሰዓት መጠቀም አለብን፣ በምን ሰዓት መጠቀም የለብንም የሚለውን ስንመለከት ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። እንግዲህ እናንተም ከተማራችሁበትና እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share አድርጉ እላለሁኝ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም የተሰማችሁን comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።